እንግዲህ በፊታችሁ የምትመለከቱት ወረቀት ሁላችሁም ለጥናት የምትሄዱበትን አካባቢ የሚያሳይ መረጃ ነው። በእርግጥ ጥናቱ ለጥቂቶቻችሁ ትንሽ ከበድ ያለ ቢመስልም ለአብዛኛዎቻችሁ ግን በጣም ቀላል ነው። በመሰረቱ ይህ ጥናት የተገኘው ከዛሬ 5 ዓመት በፊት ከተደረገ ጥናታዊ መረጃ የተወሰደ ነው። ስለዚህ እናንተም ሰፋ ያለ ጥናታዊ ጽሑፍ እንድታቀርቡልኝ እፈልጋለሁ ማለት ነው። ጥያቄ ነው?
ታዲያ ምን ያህል ጊዜ ነው የተሰጠን?
አዎ፣ የረዘመ ሊመስል ይችላል፣ ግን ይህ ጥናት የሚያስፈልገው እጅግ ከፍተኛ ገንዘብ ነው። ቢያንስ ቢያንስ ለእያንዳንዱ ጥናት ከ100,000 ዶላር በላይ ጥቅም ያስገኛል ተብሎ ይጠበቃል። ስለዚህ ይህን ነገር ለመስራት ምንድን ነው ከፍተኛ ጥንቃቄ መሰራት ያለበት በመሆኑ ነው ይህን ያክል ጊዜ ሊጠይቅ የቻለው። ግልጽ ነው። ከ2 ሳምንት በኋላ ይጀመራል። ሌላው ምንድነው፣ እያንዳንዳችሁ በምትሄዱበት አካባቢ ያው ከዚህ በፊት እንደሚደረገው ሁሉ እዛ ተቀብለው የሚያስተናግዷችሁ ሰዎች ወይም ደግሞ የሚያስፈልጓችሁን በሙሉ facilitate ሊያደርጉ የሚችሉ ሰዎች assign ተደርገዋል። ስለዚህ በዚህ በኩል ችግር ይገጥማችኋል ብዬ አላስብም። እንግዲህ ይህን ይመስላል ማለት ነው። በእኔ በኩል ያለውን ጨርሻለሁ። ምናልባት ጥያቄ ካላችሁ ጥሩ። ጥያቄ ከሌለ ለዛሬው ጨርሰናል። ታዲዮስ፣ አንተን እፈልጋለሁ። ትንሽ ቆየት ብለህ ታናግረኛለህ። ታዲዮስ፣ በደንብ አየሃቸው? እንግዲህ አንተ የተመደብክበት አካባቢ በጣም አስቸጋሪ ነው። ስለዚህ ሁሉንም ነገር በጥንቃቄ ልታደርግ ይገባሃል ማለት ነው። አደራህን አደራህን፣ ምንም አይነት ስህተት እንዲፈጸም አልፈልግም። Okay፣ ጨርሻለሁ። መሄድ ትችላለህ።
እንግዲህ ቤቱን ይህን ይመስላል። እንግዲህ እኔ ስራ ኃላፊነቴን ጨርሻለሁ። የጎደለን አለቃ መጠየቅ ትችላለህ።
ችግር የለውም።
በቃ እሺ፣ ሰላም ዋል።
እሺ፣ ቻው።
እሺ።
እሺ።
ሰላም ነሽ አኪ?
ኧረ መላ
Peace ይመችሽ። ያረዳል የሚሄድ እኮ ነው።
ሁል ጊዜ የለኝም እንደ
ጀለስ ለምን አንቀፍለው? እንደውም የገቢውን አንቀባበል።
አዎ፣ ኧረ ግድ ነው።
አይ ይጠየቃ።
አሁን ጠይቀው። ኧረ እባክህ ዝም በል አንተ። እኔ ይሄ ልጅ አይመቸኝም፣ ገና ይደብረኛል። ሳይ ከቻላችሁ ባትጠይቁት ደስ ይላል።
Friend ዬ፣ አንዴ አናግርህ።
አቤት።
ምሳ ምናምን አልበላሁም። በእናትህ ካለ ሳንቲም ስጠኝ እስኪ። ምንም አልበላሁም ከጠዋት ጀምሮ። እሺ በቃ እሺ።
ይኸውልህ ትሰማለህ፣ እኛ ለወንድማችን ሳናስብ ቀርተናል። እሺ ይማር ብለን እንጂ። ስለዚህ በማይመለከት ጉዳይ አትግባ። የሆነ ራስህን በበጎ አድራጊ ሂሳብ እያሰብክ ከሆነ በጣም ተሳስተሃል። የሆንክ ነጫጭባ።
ኧረ ሳልነግራችሁ ያ እኛ ቤት የገባው ልጅ፣ እኛ ቤት አጠገብ የገባው ልጅ sister ሀርዳር ቦጭ
ምን ብላ?
እንዴ ያ እንደለመዱት ውጭ ቤት አላስገባም ሲሉኝ ለካ ሌሊት ተነስቶ ነበር መሰል አንድ ብሎ አላለበሰኝ።
እና ስላለበሰ ምን ይሁን ብላ ነው አርዴ ቦጨቀችው።
እንደማያገባው ነው እጁ እንዲሰበስብ ነው።
ኧረ ማርቲ ማርቲ ግን በጣም ነው የምትመቸኝ። የዋዛ መሰለች እንዴ? ስማ እናቴ ትሙት እኔ ያለች ገና ሳይው አይመቸኝም።
የሚገርም mother ደግሞ በጣም ነው የምትወደው። ባለፈው የኔ mother እና የጀለሴ mother ሲጣሉ ያስታረቃቸው እሱ የወጣ ታዋቂ ነው የምትለው። የሚገርም ነው።
የእኛ ማዘሮች ሁሌ ይጣላሉ፣ ሁሌ ይታረቃሉ። እድሜ ለስሙኒ ቡና።
ኧረ ላሽ ነው በእናትህ።
አንተ ልጅ
ጥንት እኮ ነው ስሙን ይበናውን ጣሪያው እኮ ዝቅተኛው እኮ 4 ብር እኮ ነው። ምን ሆነ ነው?
ታሪ ጠዋት ቀስቅሰኝ።
በቃ ተኛሽ።
ዛሬ ጠዋት ስራ
እቀሰቅሳለሁ። ተኛ ተኛ።
ዛሬ እወዳለሁ።
እሺ
በጣም ነው የምወደው ማከብር።
እሺ፣ በቃ ተኛ። ተስፌ ተነስ ተነስ።
አስቸገርኩ አይደል?
ችግር የለውም። ኧረ
ይኸውልህ ስንት ዓመት ሞላ መሰለህ ውጭ ማደር ከጀመርኩ።
አሁን ፊትህን ታጠብና ቁርስ አብረን እንብላ።
እሺ ይሄንን እዚህ ጋር ላስቀምጠው።
እሱ በረንዳ ጋር
አረ አለቅህም አለቅህም።
ይሄ ደግሞ ምንድን ነው?
አንጎበር ላለበት ሰው የሚሰጥ ነው።
እኔ ለምጄዋለሁ እባክሽ። መጀመሪያ አካባቢ ነው እቤት ትንሽ ታስቸግረኝ ሽሮ ፈተፍትልኝ ነበረ። በኋላ ላይ ሽሮ ስትወደድ ላሻሉኝ በዚህ በተወደደ ሽሮ። ግን አንቺ ግን እንዴት ባነሹ ነው ማለት ከዚህ በፊት ልምድ አለሽ እንዴ?
መቼም ስለ አንጎበር ለማወቅ እኮ ጠጪ መሆን አይጠበቅብህም። አሁን ዋናውን ቁርስ ላቅርብ።
ኧረ ዋና ቁርስ ትቀልጃለሽ?
ቁርስ እኮ እንደ ንጉስ ነው፣ አታውቅም እንዴ?
ትቀልጃለህ? እኔ ቁርስ ከበላ ስንት ጊዜ ጧት ጧት ላይ ምን ትዝ እንደሚለኝ ታውቃለህ? የሲስተር ጭቅጭቅ። አንቺ ግን ሱስ ምናምን የለብሽም እንዴ?
የዩኒቨርሲቲ ተማሪ እያለሁ ጭሰት ምናምን ይመቸኝ ነበር።
እና ታዲያ አሁን ለሰፈሩ የሚይዝሽ ከሆነ አትጨነቂ። እዚህ ሰፈር መርዝ እንኳን ብትጠጪ ግድ የሚልሽ የለም። እሺ?
ለሰፈሩ ብዬ አይደለም፣ አሁን ስለተውኩ ነው።
ታድለሽ በእናትሽ። እኛን አትሄድም እንዴ? በተክሊል እኮ የተጋባን ነው የሚመስለው። ግን እንዴት ተውሽ?
ለ6 ወር ያህል ጊዜ ታስሬ ነበር። ያው እስር ቤት ደግሞ ጫት የለም፣ መጠጥ የለም። ሲጋራ ከስንት አንዴ ቢኖርም አባቴን ሲጋራ ስለገደለው በጣም ነበር የምጠላው። በዛ አጋጣሚ ነው የተውኩት።
ግን እንዴት ነው ሸቤ ቤት የገባሽው?
ታሪኩ ብዙ ነው። ከዩኒቨርሲቲ ልክ እንደወጣው ትልቅ ሱስ ይዤ ነበር የወጣሁት። እናም ሱስ እያለብህ ብር ያስፈልግሃል፣ ብር ለማግኘት መስራት አለብህ። እኔ ደግሞ በዛን ሰዓት ሰዓት አልነበረኝም። ስራ ለመኖሬ በጣም ጎድቶኝ ነበር። ባይገርም ጠዋት ፈርሼ የተቀመጥኩ ነበር፣ ማታ የምነሳ ነበር። እናም በቃ ስራ ሲጠፋ ሱስ ያስቸግርሃል። በዛ ሰዓት ደግሞ ትንሽ ወደ ሌብነቷ ከጀል ትላለህ። እናም በዚህ አጋጣሚ እኔ ታሰርኩኝ። በቃ ሳላስበው እግዚአብሔር ይመስገን አሁን ሱስ ምናምን የለብኝም።
ይገርማል እኮ እባክሽ፣ ብዙ ታሪክ አለሽ። ለማንኛውም በጣም አመሰግናለሁ።
ችግር የለውም።
ስምሽን ግን አልነገርሽኝም። እኔ ተስፋዬ እባላለሁ።
እሺ፣ ታዲዮስ እባላለሁ።
በቃ ጣጣ የለውም። እሺ ስትፈልጊ በፈለግሽ ጊዜ ና በይኝ፣ ከች ነው የምልሽ። ጣጣ የለውም።
ተስፋዬን ፈልጌ ምን ቤት ነው?
አትገቢ?
ቆይ አንተ የኛ በጎ አድራጊ አንተኛው ቀጥ ብለህ ና ውጣ። ና ቀጥ ብለህ ወደ ቤት ና ውጣ፣ ና ውጣ፣ ና ውጣ።
አንቺ ቆይ ምንሽ ተነካ? እንቁላል ሰጥሽ መጣሽ አለ። እውነቱን ንገሪው።
አንተ ለማኝ እኔ እንጃ እቤት ቁርስ የለም።
ቁርስ ፈልጌ የመጣሁት ይኸው።
ና ውጣ፣ ና ውጣ፣ ና ውጣ ነው የምልህ።
እንዴ ያ ይስጡ ንገራት።
ና ውጣ፣ ና ውጣ፣ ና ውጣ።
ኧረ በእናትሽ አንቺ
እስቲ ለቀኝ አንተ አሳይሃለሁ። እሺ አንተኛው ደግሞ የገባ የምትገባበት የሆንክ አሳይሃለሁ።
ዋሊያ አንተ ታረጋት
ጥሩ። ባለፈው ጊዜ የሰራችው ሪፖርት ጥሩ። ታዲያ ተከታተል።
ያው እኔ ያለሁበት አካባቢ አንዳንዶቻችሁ ከተናገራችሁ ጋር በአንዳንድ ነገር አልፈልግም። ያው ወንድም እንደነገረ ሰፈሩ ትንሽ አስቸጋሪ ሰፈር ነው። አንዳንዴ እኔ ሳስበው ችግር ራሱ እኔ ካለበት መንደር የሚከፋፈል ይመስለኛል። እና እንደ ሌሎቹ ለእናንተ ማካፈል ጽፌ ቢሆንም ግን የዛሬው ይበቃል። ለዛሬው የማስበው።
መልካም ነው። የዚህኛው ወር ሪፖርት ባለፈው ጊዜ ከቀረበው ሪፖርት ትንሽ የተሻለ ይመስላል። ቢሆንም ግን ያ ማለት ደግሞ አልቋል ማለት አይደለም። በተለይ ታዲዮስ ያለህን ሪፖርት በሙሉ final አድርገህ የምታቀርብበት ቀን ነበር ዛሬ። እንግዲህ ካልሆነ ምን ይደረጋል? ሌሎቻችሁ ብትሆኑ ደግሞ ያው ያልሰራችሁትን ስራ ጨረሳችሁ። ይሄ ወር የመጨረሻ ወር ስለሆነ እንድታቀርቡ እፈልጋለሁ። አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው? በተለይ ይህ ወር የመጨረሻ ወር ስለሆነ ምንም አይነት ስህተት እንዲሰራ አልፈልግም። ምንም አይነት ስህተት በተለይ በተለይ ደግሞ ከተቃራኒ ጾታ ጋር ያላችሁ ግንኙነት በከፍተኛ ጥንቃቄ ነው የሚሰራው። ባለፈው ጊዜ ታስታውሳላችሁ፣ ትልቅ ችግር ነበር። አሁን ግን ማንም ማንንም እንዲያሳዝን በፍጹም አልፈልግም። ከዚህ በፊት የተሰራው ስህተት ይበቃል። ስለዚህ አደራ አደራ ጥያቄ ካላችሁ መልካም ነው።
ና ውጣ፣ ና ውጣ ነው የምልህ።
ያ ይስጡ ንገራት።
ና ውጣ፣ ና ውጣ፣ ና ውጣ።
ሰላም ነው ታዲ?
ሰላም Peace ነው።
ወዴት ነው?
አንተ ጋር እየመጣሁኝ ነበር። ስማ ቆይ ጥናት እንዴት እየሄደልህ ነው?
ወይ ሽሜ፣ ሽሜሙት የአሁኑ ጥናት በጣም ከብዶኛል። አንድ አረፍተ ነገር እንኳን አልጻፍም ብለህ ታምነኛለህ?
እንዴ? በ15 ቀን ውስጥ ምንም አረፍተ ነገር አልጻፍኩም ብትል ወንዴ ምን ሊል እንደሚችል ታውቃለህ?
እኔ እንጃ። በዚህ ሰሞን ግን የሚሰማኝ ስሜት ሌላ ነው። አስበው፣ የኛ ህይወት የሆነ ማህበረሰብ ውስጥ ገብቶ ውስጠ ውስጠ ሚስጥሩን ማፍተልተል፣ ይህን ያህል ሰው ስራ አጥ ሆኗል። ይህን ያህል ሰው በሱስ ተጠቅቷል። ብቻ ምን አለፋሽም፣ ይህ እኮ ነው የኛ ስራ።
እንዴ ታዲያ ከህብረተሰብ ጋር ስለሚያገናኝህ አይደል እንዴ ስራውን የምትወደው?
በእርግጥ ትክክል ብለሃል፣ ግን ችግሩን ከመናገር ያለፈ ነገር ስንሰራ ታይተን አናውቅም። እኔ አሁን ያለሁበት አካባቢ በጣም አስቸጋሪ ሰፈር ነው። ብዙ ችግርተኞች የሚበዙበት ሰፈር ነው። እኔ አሁን እሱ አይደለም እያሳሰበኝ ያለው የዚህ ማህበረሰብ ችግሩን ከመናገር ያለፈ ነገር መስራትን ብቻ ነው።
ሮዚና ሮዛ ሸንኮሪና ኢየሱስ ክርስቶስ አራዲና ዲና ቡፌ አሸንኮሪና ቡፌ ሸጊ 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 በሙዚቃ እምባራራም እምባራራም። አላየንም ባካችሁ፣ አላየንም ባካችሁ የብርዬ ኳሳት።
ግን ለምንድን ነው የማታጠኑት?
የሚያስጠናን የለማ።
እቤት ማንም አያስጠናችሁ?
በፊት ቅድስት ሰብስባን አንዳንዴ ታስጠናን ነበር። አሁን ግን ስራ ስትገባ ተወችን።
ፈቃደኛ ከሆናችሁ እኔ ላስጠናችሁ።
አዎ።
ምን ልታዘዝ?
ሻይ ታመጪልኝ?
አወከኝ ታዲዮስ።
ቅድስት አይደለሽ?
አዎ። በነገራችን ላይ ታዲዮስ ሰፈር ውስጥ እያደረግክ ያለው ስራ በጣም አሪፍ ነው። ህፃናቱ በጣም ተቀይረዋል። እኔም ተመችቶኛል። በዚህ ቀጥል እሺ።
ስለ አድናቆቱ በጣም አመሰግናለሁ።
ምንም አይደል።
ቅድስት፣ አንዴ ካላስቸገርኩሽ አንድ ቀን አብረን ሻይ ቡና እንድንል ነበር።
ሰላም ታዲዮስ፣ ደህና አደርክ?
ስታዲያስ ሰላም ነሽ?
ሰላም
ወደ ቤተ ክርስቲያንሽ መጣ እንዴ? ደግሞ ግቡና በጊዜ አጥኑ። እሺ። ባልተመረቅሽበት ሙያ መስራቱ ትንሽ አይከብድም?
ታዲያ መቼም ስራ ሲጠፋ እጅን አጣጥፎ አትቀመጥ።
በጣም ጠንካራ ሴት ነሽ። አንድ ዲግሪ ይዞ በአንድ ካፌ ውስጥ አስተናጋጅነት
ሙያውን ንቀህ ነው። የማስታወስ ችሎታን ይጠይቃል።
ሙያውን ንቄው አይደለም። እኔ አንድ አመት ሙሉ ስራ ፍለጋ ስንከራተት እንዳንቺ አይነት ጠንካራ መንፈስ ቢኖረኝ ባልታሰርኩ ነበር።
እንዴ ታዲ ታስረ ነበር እንዴ? ታስረ የምታውቅ አትመስልም።
ለ6 ወር ያህል ጊዜ ታስሬ ነበር።
Okay፣ በምን ምክንያት?
እሱን ሌላ ጊዜ እነግርሻለሁ። እኔ ግን የገረመኝ ከእናንተ ሰፈር ውስጥ እንዳንቺ አይነት ጠንካራ ሴት መገኘቱ ነው። ማለቴ ሰፈራችሁ ምንም ሳይደረግለት እንዳንቺ አይነት ጠንካራ ሴት መገኘቱ ሳይከብድ አይቀርም።
ሰፈራችንማ ይሄን ያህል አትንቀውም። እሺ ዝም አልኩ መሰለኝ። ደግሞ ግን ታዲያ እንዴት እኛ ሰፈር ልትከራይ ወሰንክ?
አንድ ደላላ ነው አሪፍ ቤት አለ ብሎ ያመጣኝ።
እሱ ቤት እኮ የቀበሌ ቤት ነው። በጣም ብዙ ሰዎች ሞክረው እምቢ ተብለዋል። ቆይ ቆይ አንተ ማ ስለሆንክ ተሰጠ?
የባለስልጣን ልጅ መሆን እንደዚህ አይደል?
አረ የባለስልጣን ልጅ ነህ እንዴ?
አልመስልም?
ሰውዬው ደህና ነህ?
Hi፣ ሰላም ነሽ?
አለን። አየሁት እኮ በእናትህ።
ተመቸሽ?
አዎ ምንም አይደል። ያኛውን ስጨርስ አምጣልኝ።
ስጨርስ ሰጥሻለሁ።
እሺ።
ስሚ ግን አንቺ ቅድም ምንድን ነበር እነግራለሁ ያልሽ?
ይሄ ነዋ በእናትህ አዲሱ ጎረቤት።
ታዲያስ ምን አደረገ?
እኔ በእናትህ እሱ እዚህ ሰፈር ከመጣ በኋላ ምንም ደስ ሊለኝ አልቻለም።
እባክሽ እኔ ድሮም እኮ አይመቸኝም ልጁ፣ ገና ሳየው ይደብረኛል። ቆይ ቅድም እነግራለሁ ያልሽ ይሄንን እንዴ?
እሱማ አይደለም፣ እሱና ቅድስት ግን የሆነ ነገር ሳይጀምሩ አይቀሩም።
ማለት እንዴት አይነት ነገር?
ማለት እኔ ማታ ማታ ምናምን ነገር አብሮ አያቸዋለሁ። ሊያውም ተቃቅፈው በየጉራንጉሩ ሲዞሩ። እሺ።
እኔ እኮ ድሮም አይመቸኝም። ተይው ችግር የለም መላ እፈልግለታለሁ።
መናደድ አያዋጣም እባክህ። እኔም አንተም ተነስተን መላችን መፈለግ ነው። በል ቻው፣ አምጣልኝ እንዳትረሳ።
እኔ የምልህ ታዲያ ለምንድን ነው ብቻ የምትኖረው?
ቤተሰቦችስ?
ቤተሰብ የለኝም ቅድስቴ። እናቴም አባቴም የሉ። አባቴ የ12ኛ ክፍል ተማሪ እያለሁ ነበር የሞተው። ባይገርምሽ ሲጋራ ነው የገደለው። እናቴ ደግሞ የሁለተኛ ዓመት ተማሪ እያለሁ። እንዴ ቅድስቴ አሳዘንኩሽ አይደል? አሁን እኮ ሁሉም ነገር አልፏል። ደግሞ ስለ አንቺና ስለ ጋሻው ሁሉን ነገር ሰምቻለሁ። እናንተም በልጅነታችሁ ወላጆቻችሁን እንዳጣችሁ ጋሻውም አንቺን እንዳሳደግ በጣምም እንደሚወዱሽ ሰዎች ነግረውኛል።
ቆይ አንተ እንዴ ሰፈሩን ጥናት ነው እንዴት ያዝከው?
ስላለሁበት ሰፈር ሰዎች ማንነት ማወቅ አይጠበቅብኝም? ይህ ደግሞ አይከብድም። ሰዎች ይነግሩሻል፣ ህፃናቶች ይነግሩሻል። እንዲህ አጠገብሽ ያለን ሰው ማወቅ ይህን ያህል
እንዴ ምንድን ነው ይሄን ያህል? በቃ አትቆጣ። እኔ እኮ እንዲህ ያናዳል ብዬ አይደለም።
ሂሳብ
ታዲ በእውነት እንደዚህ ግን አትናደድሽ። ከአሁን በኋላ እንደውም ልቀልድ ነው ብዬ ነው የማወራው።
ቅድስቴ፣
ወይ
እውነት ግን እዚህ ሰፈር ነው ተወልደሽ ያደግሽው?
አዎ። ምን ነው?
አይ ሁኔታሽ፣ ነገረ ስራሽ፣ ባህሪሽ ጭራሽ ከሰፈሩ ጋር ያዛምድሽ። You are different። ቅድስቴ አንድ ጥያቄ ልጠይቅሽ።
ምን?
ሰው መውደድ ጥሩ ነው?
እንዴ ታዲ ምን አይነት ጥያቄ ነው የምጠይቀኝ?
ከዓላማሽ የሚያዘገይሽ ወይም ደግሞ ዓላማሽን ጭራሹን የሚያስተውሽ አይነት መውደድ።
የምታወራው ነገር አልገባኝም።
አንድ ቀን ይገባሻል ቅድስቴ። ሰላም ናችሁ?
ታዲ ታዲ የት ልትሄጂ ነው?
ወደ ሱቅ ቃል እገዛለሁ።
ብቻሽንማ አትሄጂም። መጣሁ ቄስ ገብቻለሁ።
ልትቀፍል እኮ ነው።
አዎ ልከፈል ነው።
አስቤዛ አለቀብሽ እንዴ?
አይ ዛሬ ትንሽ እንግዳ ይመጣብኛል እባክህ።
Okay በይ የኔንም እንዳታስቀሪብኝ። Friend ኦች መጣሁ። ዛሬ ቃም አለ፣ በደጇ ቃም አለ፣ ቃም አለ፣ ቃም አለ፣ ቃም አለ። ስማ style ስማ እ
አረ እናንተ ይደብራችሁ። ሺህ ምናምን አታውቅም እንዴ አንተ? ይኸው ስማ፣ ከዛሬ በኋላ ከእሱ የምትቀበሉትን ገንዘብ አልፈልግም። እሺ?
አንተ እኮ ልጁ እኮ የሀብታም ልጅ ነው። ኪሱ እኮ ምን ያህል ብር እንዳለ ብታውቅ እኮ እንደዛ አትልም ነበር።
አንተ የእሱን ገንዘብ አይተህ
እሱማ አላየሁም፣ ግን friend ግን የቀባሌ ትመስለኛለች። በዛ ላይ ደግሞ ደግ ናት።
የሚበላ እስቲ ላቅርብ።
Okay። አይገርም። ይሄን ቤት እኮ አላውቀውም ነበር እስከ ዛሬ።
ይሄን ሁሉ ዘመን
አዎ ስፋቱ ምናምን አሪፍ ነው። ዛሬ ገና ገባሁበት።
ምንድን ነው የምንጠብቂው?
በእውነት ከአሁን በኋላ እንዳቀልልብኝ እሺ።
አለቀ እኮ ካሁን በኋላማ ምን እቀልዳለሁ?
በጣም ይጣፍጣል።
ቅድስቴ አንድ ጥያቄ ልጠይቅሽ። ውሸት ዋሽተሽ ታውቂያለሽ?
እንዴ ታዲያ ምን አይነት ጥያቄ ነው የምትጠይቀኝ?
በቃ ማንኛውም ውሸት።
አዎ በዛኑ መጠን ያህል ሰዎች አንተን ይዋሹሃል።
እስቲ ከዚህ በፊት ካጋጠሙሽ በጣም ያሳዘነሽን ታሪክ ንገሪኝ።
በጣም ብዙ ናቸው። አንዴ ትዝ ይለኛል የግቢ ተማሪ እያለሁ አንደኛ ጋር የሚማር ልጅ ነበረ። ልጁ ያልሆነውን ሆኖ ሊቀርበኝ ሞክሮ ነበረ። ብቻ ከልጁ ጋር ጥቂት ለማይባሉ ጊዜያት አሳልፈናል። በብዙ ቆይታ መሀል ልጁ በጣም ተመቸኝ፣ እናም ወደድኩት። እሱም በጣም እንደተመቸሁት እጅግ በጣም እንደሚወደኝ ይነግረኝ ነበር። ምን ልበልክ፣ አንድ ሰው ለሚወደው ሰው የሚያደርገውን ነገሮች ሁሉ ያደርግልኝ ነበር። በጣም ረጅም የፍቅር ጊዜያትን አሳለፍን። ታዲያ በዛ መሀል ሁል ጊዜ አንድ ጓደኛ ያለች እሷን ይዤ እንድሄድ ይጠይቀኝ ነበረ። እኔ ምንም የገባኝ ነገር የለም። ሁል ጊዜ ይዣት እሄዳለሁ። ያቺ ልጅ ከግቢ የተጫረች ጊዜ የዛም ልጅ ደብዙ ጠፋ። ፈጽሞ አይቼው አላውቅም። ግራ ቢገባኝ ጓደኞቹን ሄጄ ጠየቅኩኝ። ጓደኞቹ ሁሉንም አንድ በአንድ ነገሩኝ። እኔን የቀረበኝ ጓደኛዬን እጅግ በጣም ስለሚወዳትና እሷን ለማናገር ድፍረቱን ስላጣ ነበር። እሱም ሀሳቡ እንደተሳካለትና በእኔ አማካኝነት እጅግ በጣም እንደቀረባት እጅግም እንደተግባቡ ነገር። እኔን ለመጠቀሚያነት ብቻ ነበር የቀረበኝ። በጣም የሚገርመው ከብዙ ጊዜ በኋላ እቹኑ ጓደኛዬን ከእሱ ጋር አገኘኋት። ብቻ ብዙ ተጎድቼ ነበር። አሁን አልፏል።
እና ይቅርታ ላደረግሽለት?
እንዴ ለእንደዚህ አይነት ሰው
ቢሆንም ይቅርታ ማድረግ ጥሩ ነገር ነው። ሰዎች አንዳንዴ ራሳቸውን የሚደብቁት አደጋ ለመቀነስ ነው። ደግሞም አስቢው፣ ማንነቱን ቢነግርሽ ላትቀርቢው ሁላ ትችይ ነበር እኮ።
እንዴ ታዲዮስ፣ እና ታዲያ የሰው ህይወት መቀለጃ ነው እንዴ? እኔ እንደዚህ አይነት ውሸት አልወድም። ታዲ፣ አንተ ግን ምንም ብትሆን ምንም ነገር ቢያጋጥም እንዳትዋሽ። እስቲ በል አንተም ንገረኝ።
ለዋሽ ስለምችል ይቅርብሽ ቅድስት።
ታዲ ልሂድ፣ ወንድሜ ብቻውን ነው።
አትጮችም?
ሌላ ጊዜ። ስለ ግብዣው በጣም ነው የማመሰግነው።
Okay፣ ችግር የለም።
ባለሙያ ወንድ በጣም ደስ ይለኛል። ታዲ ስለነበረን ስለ ሁሉም ነገር አመሰግናለሁ።
ቅድስት፣ ስለ እውነት ህይወቴን እኔ ወደ አላየሁት አዲስ መንገድ ስለወሰድሻት በጣም አመሰግንሻለሁ።
እንዴት ሳመሻ?
Hi baby ዬ፣ አለሁልሽ።
ሰላም
አልመሸም እንደዛ?
ቆዩ። ኧረ እራት ላምጣ። ቆይ።
አይ ነይ ቁጭ በይ አንዴ እፈልግሻለሁ። ይኸውልሽ baby፣ ሁሉንም ነገር አውቃለሁ። ማለት አንቺ ውደጂው ደስ ይበልሽ እንጂ በምንም ነገር ጣልቃ መግባት አልፈልግም። ምክንያቱም አንቺ ለእኔ እህቴ ብቻ አይደለሽም፣ ልጄም፣ እናቴም አባቴም ነሽ። ግን baby ደስ የሚልሽን ነገር በማድረግሽ በጣም ደስተኛ ነኝ። ግን የታዲዮስ የሚባለው ልጅ ምንም አልተመቸኝም።
ኧረ በጣም አሪፍ ልጅ ነው።
ማለት የሚሰራው ስራ ሰዎችን የሚያስደስት መልካም ነገር እንደሆነ አውቃለሁ። ክፉ ነገር ሲሰራው አይቼው አላውቅም። ግን ልጁን አልወደድኩትም። ይኸው እስኪ አኗኗሩ እንዴ! በዛ ላይ ደግሞ ተስፋዬ ሲነግረኝ ቤተሰብ እንደሌለው አጫውቶኛል። እንዴ! ሲቀጥል ያቺን ላፕቶፑን ከመሸከም ያለፈ ምንም ስራ ሲሰራ አይቼው አላውቅም። ያው እዛች ቤት ውስጥ ቁጭ አይደል እንደሚለው፣ በዚያ ላይ ያ ሁሉ ገንዘብ ከየት እንደሚያመጣ ብሎ ብሎ ደግሞ ለእነ ተስፋዬ ለመቃሚያ 20 እና 30 ብር ይሰጣቸዋል። ይኸውልሽ baby፣ ከዚህ በፊት የሆነውን ነገር ታውቂያለሽ። በድጋሚ የማይሆን mood ስትገቢ ማየትን አልፈልግም። አየሽ፣ ልጁ ገንዘብ እየሰረቀ የሚያመጣ ከሆነ አንድ ቀን መያዙ አይቀርም። በዚህ መሀል ደግሞ አንቺ ልትጎጂ ትችላለሽ ማለት ነው። እንዴ እኔ እንደውም እውነቱን ለመናገር እንደዚህ የሚቅለሰለሰው የሆነ ነገር ከጀርባው ሳይኖር አይቀርም ማለት። አዋ እንዴ ምንም ስራ ሰርቶ የማያውቅ ሰው የሁላ ገንዘብ ከየት ያመጣል? እንደውም ልንገርሽ፣ ይሄ ልጅ ሌባ ነው።
ወንድም አለ
አዎ ሌባ ነው። ስሚ፣ አሁንም ውሳኔው በእጅሽ ነው። ደስ ያለሽን ነገር አድርጊ። ግን አንድ ነገር ልነግርሽ እፈልጋለሁ። ይሄ ልጅ አይደለም አቅዱ ተሳስቶ እንኳን የሆነ ነገር ባንቺ ላይ ቢያደርግ እሱን ገድዬ እጄን ለፖሊስ እሰጣለሁ።
እንዴ?
አዎ።
በቃ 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 በቃ
ማንኛውም
ለዋሽስ ለዋሽስ ለዋሽስ
ለ6 ወር ያህል ጊዜ።
አንዴ ላናግር ፈልጌ ነበር።
መጣው ቅድስቴ።
የሆነ ነገር ግን ሆናለች። እሺ።
አዎ ልክ ብለሃል። የሆነ ነገርማ ሆናለች። በኋላ እንገናኛለን።
Peace.
የነገርኳችሁን እንዳረሱት።
እሺ ጀለሴ።
ቅድስቴ ልብስ ቀይሪና አብረን ቁርስ በልተን እንምጣ። ምን ሆነሻል?
አልበላም፣
ምን ሆነሻል? ማታ ጋሻው ተቆጣሽ እንዴ? ታዲያ ምን ሆነሽ ነው?
ፈራሁ።
ምንድን ነው የሚያስፈራሽ?
የኔና ያንተ ጉዳይ። ታዲ ትወደኛለህ?
ስለ እውነት እውነት እልሻለሁ፣
ህይወቴ አይታው ማታቆም መንገድ እንድታውቅ ያደረግሻት ሴት ነሽ። እናም ከአንቺ የሚለየኝ የለም።
እኔ እንጃ። እኔ ግን ፈራሁ። እኔን የሚቀርቡኝ ወንዶች ሁሉ ለተደበቀ ዓላማቸው ማሳኪያ ነው የሚያደርጉኝ። እኔ ፈራሁ።
ምን ለማለት ፈልገሽ ነው? እኔ ነኝ አንቺን ለተደበቀ ዓላማዬ?
አትቆጣ ታዲያ። እሺ ቆይ፣ ስራ ከሌለ ቤተሰብ ካልረዳ ገንዘብ ከየት ነው የምታመጣው? የገንዘብ ምንጭ ማወቅ ፈልጋለሁ።
ቅድስቴ ይሄ ነበር ያስጨነቀሽ? ይኸውልሽ ቅድስቴ፣ አንድ ያልነገርኩሽ ነገር አለ።
እናትና አባቶቼ ከሞቱ በኋላ አሜሪካን ሀገር ያለው አጎቴ ነበር የሚረዳኝ።
ያው ደግሞ እንደምታውቂው የአሜሪካ ገንዘብ አያልቅም።
ታዲ እውነትህን ነው? የገቢ ምንጭ አጎት ነው?
አዎ።
እኔ ስንት ነገር አሰብኩ መሰለ።
ምን እያሰብሽ ነበር?
ወይኔ አምላኬ፣ ይህን ያህል ልቤ ውስጥ ገብተሃል።
አንቺ በውስጥ ያለሽውን ያህል ቅድስቴ፣ እወድሻለሁ ቅድስቴ።
እኔም እወድሃለሁ ታዲ።
የቅድም ሰው ወሰደ ብያለሁ። እባክሽ እየፈራኝ
ስትበላ ትነጫነጫለህ፣ ስትበላ ትነጫነጫለህ።
የማማ ሻጌ ልጅ ነህ እንዴ?
ወጥቷል ወጥቷል። ስማ ተቀበለው። እሺ አስኪደኝ አስኪደኝ እዚህ።
ሰላም ናችሁ?
ሰላም
ስማ ሁለት አለኝ። እሺ አስኪደኝ በለው። አንቺ እሳት የላሰ ስራ ላይ እኮ ነው የመጣሽ። ፒስ ነው።
ቁርስ አብረን እንብላ። ቁርስ ልበላ ልወጣ ነው።
ኧረ አሪፍ ነው።
ቁርስ ኧረ ይጥራ ይጥራ በቃ ዱአ አለኝ። እሺ መጣሁ። እባክህ በቃ ቁርስ ይበላ ምን አዲስ ነው?
ስማ ይሄ ልጅ ግን ብዙ ነገርን እየወሰደብኝ ነው።
እነዚህ ናቸው እንጂ አሽቃባጮች።
እንዴ። እነሱማ ምን ያደርጉ? ቁርስ ልጋብዛችሁ ካላቸው ይሄዳሉ። ቆይ ግን ይሄ ልጅ ብር ከየት አባቱ ነው የሚያመጣው? ችግር የለም።
በነገራችን ላይ ለምንድን ነው ግን ስራ ማሰሩት?
ስራ ኬት ይምጣ ደግሞ ሁላችንም ትምህርት ኔፕ ነን። ኔፕ ማንንም የተማሩት እነ ቅድስት ራሱ መች ስራ ያገኙናል?
ቅድስቴማ እኮ ስራ አላት።
ዲግሪ ይዞ አስተናጋጅነት፣ ኧረ በጣም ነው የሚደብረው።
እንዴ እሱማ አይደብርም፣ ጽናት ካለ። ይልቅ እንደ ጠንካራ መሆን ያስፈልጋል እንጂ።
ኧረ አልሰማህም እባክህ።
እኛ ደግሞ የሚደብረው ስራ የለ፣ በዛ ላይ ሱስ። እኔ ስራ አለመስራቴ አልመረረኝም፣ ሱሴ ነው የመረረኝ።
ታዲያ ከመረረ ለምን አትሆን?
እንዴ እንደሚያደርሰውማ አትሁኚ። ምን ያህል አስቸጋሪ እንደሆነ አታውቂውም እንዴ?
እናንተ ለእኔ 21 ቀን ብቻ ስጡ።
ከዛ
ከዛስ?
ከዛማ ሁሉን ነገር አብረን እናያለን። ግን በ21 ቀን ውስጥ ማንም ሰው ከኔ ተደብቆ ምንም ማድረግ አይችልም። ያ የሚሆነው ደግሞ አብሮነታችን አብሮ ሲቀጥል ነው። አይመስላችሁ?
እና እናንተ ተመዘገባችሁ ስራ ተመዘገባችሁ ስራ?
እ አዎ እኔ ዛቻ አይ ዛሬ መኪናው ጋር እያጠብኩ ነበረ። ሳይመቸኝ ቀረ። ታዲ ከዚህ ላፕቶፕሽ በቃ ምንጥርሽ ጠፋ። ምን እየጻፍሽ ነው?
ድርሰት እየጻፍኩ ነው።
ድርሰት?
አይመስልም?
የእኛ ታሪክ እኮ ምርጥ ድርሰት ይወጣል።
የእናንተን ታሪክ ነው በነገራችን ላይ የምጽፈው።
በየኔን ታሪክ ምርጥ አድርጊዎች።
አረ የሁላችሁም ታሪክ አሪፍ ነው።
Peace
በተለይ እኔ
ስም እየጨረስኩ ከዚህ በኋላም ዞር ብዬ ማለት
እንዴ አንተ ብቻ ነበርክ እኮ የቀረኸው። ሁላችንም አስገብተናል። ቆይ ማታ ምን ሆነ ነበረ? በስልክ ሳወራ ልክ አልነበርክም።
የሰፈር ልጆች እዚህ ነበሩ።
ይህን ያህል ተግባብታችኋል ማለት ነው?
አዎ።
እንዴ እሱ እኮ አደጋ እንዳለው ታውቃለህ አይደለ?
እሱን አብረን እናየዋለን። ሽምዬ፣ ለማንኛውም ያልኩት ልጅ ሄጄ ላስታውቅ።
እሺ ቆይ እሷን ልጅ ምን ልታረጋት አሰብክ?
ሽምዬ እንዴት ያለች ምርጥ ልጅ መሰለች። እኔ እንጃ ከዚህ በኋላ ከእሷ መለየትን ሳስበው በጣም ይከብደኛል።
እንዴ ቆይ ወንዴ ምን ልትለው አሰብክ? ታውቃለህ አይደለም ወንዴ እንደዚህ አይነት ነገር ደስ እንደማይለው። እንዴ ከስራ ሁላ እኮ ሊያባርርህ ይችላል።
ሽሚ ልጅቷን እኮ ብትቀርባት አይደለም ስራህን ህይወትን ትተውላታለህ። እኔ እንኳን ይህን ስራ በሰላም ጨረስኩ ሽምዬ።
እንዴ እሺ ሌላው ይቅር፣ ስለ አንተ ማንነት እውነቱን ነግረሃታል?
ባይሆን እሱን ፍራልኝ። ግን ባለፈው የነገርኩ አንድ የሰፈር ፕሮግራም ለማዘጋጀት አስቤያለሁ ብዬ ነበር። በዛ ቀን ምሽት እነግራታለሁ ብዬ አስቤያለሁ።
እኔ አውቃ ምን ልትል እንደምትችል ሳስበው በጣም ነው የሚዘገንነኝ።
ለማንኛውም መጣሁ ሽምዬ።
ሰላም አለሁልህ።
ሰላም ነው? ቁጭ በያ።
አይቻልም። አይስቀልር። በቃ ልብስ ቀይሬ ልውጣ፣ እንወጣለን።
ምን ነው ቅድስቴ፣
ምንም ታዲያ ትንሽ ደክሞኝ ነው።
ይሄ ሁሉ ሰው አንቺ እንድታስተናግጂው የሚፈልግ ይመስለኛል።
እንዴ ኧረ አንተ ዝም በል።
እንዳልጮህ ይገርምሻል እንዴ?
እሱን ተውና ታዲያ እንዴት መጣ?
ካፌው ናፍቆኝ ልበልሽ?
ሳይሆን አይቀርም።
በነገራችን ላይ ማታ ቤት መጥቼ ነበር። ሽሜን ላስታውቅሽ ብዬ ነበረ፣ ቀረብሽ።
ማ እርግጠኛ ነኝ እሱ እኔን ባለማግኘቱ ምናምን ብሎ እሺ ተናዶ ነው የሄደው።
ጓደኛዬንማ እንደዚህ አትይው።
እንውጣ በቃ። ከአሁን በኋላ ሳምንት ዝር አልልም።
ለምን?
ሰሞኑን እረፍት ነኝ።
አውቀሽ እኔን ለማየት ብለሽ ነው አይደል?
ተው እንጂ እንዴት አወክብኝ? ወረኛ።
እንደውም ቅድስቴ ጥሩ አጋጣሚ ነው። አንድ ለመስራት ያሰብኩት ነገር አለ።
ምን ታዲያ?
እናም እርዳታሽን እፈልገዋለሁ ቅድስቴ።
ምን?
እሱን ሌላ ጊዜ እነግርሻለሁ። ብቻ አንቺ ፈቃደኛ ለመሆን ሞክሪ እንጂ።
እሺ።
ሁላችሁም ለአባታችን ክብር ስለሰጣችሁልን እናመሰግናለን። እሳቸውም ጨለማውን ብርዱን ተቋቁመው ስለመጡልን እግዚአብሔር ያክብርልን። ይህ ዝግጅት የተዘጋጀው ለአብሮነት ነው፣ ለራሳችን ማለት ነው። ያው ፍቅራችንን ለማጠናከር እርስ በርስ ያለንን ቅርበት የበለጠ ከዚህ ቀደም ከነበረው የበለጠ እንዲጠናከር የተዘጋጀ ዝግጅት ነው። መሀላችን ገብቶ ይህን ስራ የሰራው ታዲዮስ ነው። ለሱ ያው ምስጋና ይገባዋል። በእኛ በወጣቶች ላይ ጥሩ ስራ ሰርቷል። ያው መሰረት ነው፣ የዚህ ፕሮግራም መሰረት ነው ብል ይቀለኛል። ስለዚህ የዛሬው ፕሮግራም ያው የእሱ ነው ብዬ ነው የማስበው። ስለዚህ ታዲዮስን ወደ መድረክ ጋብዛለሁ። በጭብጨባ እስኪ ወደ መድረክ ጋብዛለሁ።
ጥሩ፣ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ፕሮግራሙን ባዘጋጀነው ልጆች ስም በጣም አመሰግናለሁ። በጣም ከልቤ ነው። በቃ በጣም ደስተኛ ነኝ። ይህ ፕሮግራም ማለት አንድነታችንን፣ አብሮነታችንን፣ ፍቅራችንን የሚያጠናክርልን ነው እና ሁልጊዜ ይህንን እናደርጋለን ብዬ አስባለሁ። እንደዚህ ስንሆን ምን እንደምል አላውቅም። በጣም በውስጥ እኔ እንጃ ለመናገር በጣም ያቅተኛል እና በጣም እናመሰግናችኋለን። በፕሮግራሙ ስም የተዘጋጀ ዳቦ አለን። ይህን ዳቦ ደግሞ የሚቆርሱልን ጋሽ ማቴዎስ ይሆናሉ። ጋሽ ማቴዎስ ይህን ዳቦ እንዲቆርሱልን በትህትና እንጠይቃለን።
የዛሬው ቀን በጣም የተባረከ የተቀደሰ ቀን ይሁን። ይህንን በዓል ያዘጋጃችሁ ሰዎች እግዚአብሔር በእውነቱ ሀሳባችሁን ያስባችሁትን ያስፈጽምላችሁ። ሕፃናቶችም የእናንተን ፈለግ እንዲከተሉ ያደርግ። ይሄ የኢትዮጵያ ባህል ከጥንት ከአያት ከቅድሚያ ጀምሮ ሲያያዝ የመጣ ነው። አብሮ መብላት፣ አብሮ መጠጣት፣ ማህበር፣ ሴቱም ወንዱም ከጥንት ጀምሮ አልተቋረጠም። ይሄ ፍቅር አሁንም ይሄ የዛሬው ቀን ወደፊት የሚቀጥል ሆኖ ይህ ሰፈር የተባረከ ሆኖ ለዚህ ሁሉ ደግሞ ለመሰብሰብ በዚህ ላይ የደከሙት በእውነቱ እግዚአብሔር እድሜና ጤንነት የሰው ፍቅር ይስጣቸው። ይሄ የዛሬው ቀን ትልቅ አርአያ ነው። ሰፈሩም የተባረከ ይሁን። ታዲዮስን እግዚአብሔር ስሙም የአንድ የነብይ ስም ነው፣ ያለ ምክንያት አይደለም በእውነት። ስለዚህ እግዚአብሔር ይስጠ። ለዚህ የደከማችሁት ሁሉ እድሜ፣ ጤንነት፣ ፍቅር ይስጣችሁ።
ይከፈት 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 ይከፈት
ይከፈት ይከፈት።
በጣም አመሰግናለሁ።
ለምን?
ሰፈራችን እንደዚህ ይሆናል ብዬ አስቤ አላውቅም። Thank you።
ገና እንደመጣው ሁሉ ነገር ከብዶኝ ነበር፣ ግን አንቺን ካገኘው በኋላ ሁሉ ነገር አሪፍ አደረግሽ። በጣም አመሰግንሻለሁ።
እኔም አመሰግናለሁ ታዴ። Thank you።
አንድ የማሳይሽ ነገር አለ። ቤት ነው።
ምን?
ቤት አሳይሻለሁ።
ታዲ እንዴ ምን ሆነሃል?
ወይኔ Research
የምን research ነው የምታወራው?
አውቶቡን።
ይህ አስጨንቅ የተባለው ሰፈር በእርግጥ ብዙ የሚያስጨንቁ ነገሮች ያሉበት ሰፈር ነው። ብዙ ስራ አጥ ወጣቶች አሉ። አንዳንድ ወህኒ ቤት ታስረው የሚያውቁ አሉ። መንግስት የማያውቃቸው ችግሮች ያሉበት መንደር ነው።
አንተ አስመሳይ! በእኛ ህይወት ትቀልዳለህ? ቆይ በእኛ ህይወት ጥናትን ሰራ? ወይኔ ቅዱስ
እኔን የሚያናደኝ የእህቴ ጉዳይ ነው።
እሷ ምን ትሆናለች ብለህ
እንዴ ይህን ስታይ ምን ይሰማታል? አስበው እስኪ እሱ የራሱን ስራ ሲሰራ እሱ በእኔ መጠቀሚያ፣
ለካ ይሄን ሁሉ ጊዜ አብረኸኝ ለራስህ እንዲመችህ ነበር። ከሃዲ ነሽ ከሃዲ።
አይደለም ቅዲ፣ ይኸውልሽ ቅዲ፣ ይኸውልሽ
በዛ ላይ ደግሞ እኛን የሰፈር ወጣቶች ብሎ ይጽፍብናል። ይኸው እታባ ትሙት አለቀውም፣ እገለዋለሁ።
ምንድን ነው? ለቀኛ አንተ አያገባም፣ ዝም በል አንተ ስነ ስርዓት ያዝ እንጂ ነው።
ይኸውልሽ ቅዲ፣ ይኸውልሽ ቅዲ፣ አልነገርኩሽ ነገር አለ።
መቀለድ research ን አልጨረስኩም።
አዳምጪ። ወይኔ ኧረ ሰው አለ፣ ኧረ ሰው አለ። ታዲ ምንድን ነው ታዲ? ምንድን ነው?
ሰላም አይዞህ አይዞህ፣ ሰላም ነው።
አለሽ
ለምንድን ነው ለመነሳት ያሰብከው?
ቅድስት የት ነች ያለችው?
እንዴ ቅድስት እባክህ፣ እሷም አሁን ተኝታለች።
አይኗን ማየት እፈልጋለሁ።
እሷም አልነቃችም። እዚሁ ዝም ብለህ ተኛ።
ተው እንጂ እኔ እኮ ነኝ ለዚህ ሁሉ እኮ የዳረኳት። ሄጄ ትንፋሿን እንኳን ልስማው። እሺ
ይኸውልህ ስትነቃ ብትሄድ ይሻልሃል። ስትነቃ ብትሄድ ይሻልሃል።
የምነግራት ነገር አለኝ ሽሜ፣ በእናትህ ስማኝ።
ኧረ ታዲያ ተው፣ ቢቀርብህ ግን ይሻልሃል።
እሺ ስማኝ።
እምቢ አልከኝ እንጂ እኔ ባትሄድ ደስ ይለኛል። ቀስ በልሽ። አይዞህ።
ሽሜ፣
አይዞህ፣ አይዞህ፣ አይዞህ። ቀስ ታዲያ፣ ቀስ በል።
ሽሜ፣ ቅድስቴ፣
ደህና ነች። አሁን ደህና ነች፣ ተሽሏታል።
ቅድስቴ፣ ቅድስቴ፣ ሽሜ ምንድን ነው?
አሁን ደህና ነች አልኩህ። ይኸውልህ አንተ ራስህን አረጋጋ። ትንሽ ቆይታ ትነቃለች ብሎኛል ዶክተሩ።
ቅድስቴ፣
በቃ እኔ ልውጣ። እሺ ይኸው ታዲያ ስርዓት። እሺ የምሬን ነው።
ቅድስቴ፣ ቅድስቴ፣ እኔ አመለሸጋ እውነት ብለሻል፣ ከሃዲ ነኝ። እኔ ስከተል በሕይወትሽ መጥቼ እንቅፋት ሆንኩብሻል። አንቺ እንደምታስቢው ግን አይደለም ቅድስቴ። ይኸውልሽ የኔ ቆንጆ፣ ሁሉ ነገር እንደታቀደው አይደለም የሚሆነው። እኔ ብቻ አይደለሁም በአንቺ ህይወት የመጣሁት፣ አንቺም በእኔ ህይወት መጥተሻል። አንድ የምነግርሽ ነገር አለኝ። አንቺ ብቻ ቀና በይ። እናት፣ አንቺ ከምታስቢው በላይ እኔ እወድሻለሁ።
እንዴት እዚህ ይዛችሁ ትመጣላችሁ እንዴ? እስካሁንስ ለምንድን ነው ለፖሊስ ያልሰጣችሁት?
ያው እህቱን ስለናፈቀ ብለን ይዘን የመጣ ነው።
ልክ አይደላችሁም እንዴ? ለማንኛውም አሁን አልነቃችም። እስከምትነቃ መጥቶ መቆም ይችላል።
እባክሽ ቀና በይ። አንድ የማሳይሽ ነገር አለኝ። ቀና በይ ቅዲ፣ ቀና በይ ቅዲ። ተነሳሽ? አምላኬ።
ምን ሆና ነው
ይቅርታ አድርግልኝ ታዲዮስ፣
እኔ ይቅርታ አድርጌልሃለሁ። ለእህትህ ያለ ጠለቅ ያለ ፍቅር እንደሆነ ይገባኛል። ተነስ፣ ችግር የለውም ተነስ።
አጥፍቻለሁ። ቁጭ በል እሺ።
አይ እናንተ እኔ ለመጣው።
እንዴት ነሽ ቅድስት?
ደህና ነኝ።
ሁሉ ጥሩ ነው?
አዎ ተሽሎኛል።
ቅድስቴ ይቅርታ አድርጊልኝ። በግል ህይወትሽ መግባት አልነበረብኝ።
ነው አይደለም፣ ለእኔ ብለህ እኮ ነው።
አጥፍቻለሁ። ግን ቤቢዬ ታዲዮስ ይቅርታ ያደርግልኝ ይመስልሻል?
አዎ አድርጎልሃል።
እኔ ግን አይመስለኝም።
ለምን?
ማለት ለዚህኛው ይቅር ቢለኝ ለዛኛው ግን ይቅርታ የሚያደርግልኝ አይመስለኝም።
ለየትኛው?
አሁን እያሳሰበኝ ያለው የላፕቶፕ ነገር ብቻ ነው። ና እስቲ አንዴ
ኧረ
ሰላም ደህና ነኝ። ላፕቶፕ አልተገኘም እንዴ?
በአካል ተገኘ።
ታዲያ ቤቢዬ እየፈለገች
ቅድስቴ ፈለግሽ?
አዎ ታዲያ ለጋሻው ከልቤ ቅርብ ልሆን
አዎ።
እሱን አይደለም መለክ። ቆይ ከዚህ በላይ ቢያስከፋ ይቅርታ ታደርግለታለህ?
ምንድን ነው?
ታደርግለታለህ?
አዎ።
እስቲ ቅድስት ሙች በለኝ።
ቅድስቶች
ላፕቶፑንና research ኡ የወሰደው እሱ።
ወንዴ ደወለ። አንድ ያናግረውና እንመጣለን። ቅድስቴ እመጣለሁ።
እስቲ መጣሁሽ ብዬ ነው የማናግረው። ዝም ብለህ አንሳው። Hello ወንዴ፣
Hello ታዲዮስ፣ እንኳን ተረፍክ። ድጋሜ ድምፅህን በመስማቴ በጣም ነው የተደሰትኩት።
Hello ወንዴ፣ አንተን ለማስደሰት ብዙ ጥሬ ነበር፣ ግን አልተሳካልኝም።
ምኑ? ጥናቱ?
ስማ አንተ ትቀልዳለህ እንዴ? እንደውም እኮ አሁን አደዋወሌ እንኳን ደስ አለህ ለማለት ነው።
ለምኑ? ሌባ ስለሰረቀው ነው?
ትሰማኛለህ? በአሁኑ አንተ የሰራኸው ጥናት ለድርጅታችን ተሰርቶ በማይታወቅ መልኩ ትልቅ የአሰራር ለውጥን ያመጣ ነው። አንተ ያቀረብከው ጥናት እኮ እንደ ከዚህ ቀደሙ በወረቀት ብቻ የተጠናቀቀ አይደለም፣ በደምም ጭምር ነው እንጂ።
ወንዴ፣ ስለ የትኛው ጥናት ነው የምታወራው? ሌባ ስለሰረቀው ነው እንዴ?
ለማንኛውም አሁን እንኳን ደስ አለህ። ሁሉንም ነገር ሽመልስ ትሰማዋለህ። ለማንኛውም ግን በድርጅታችን ውስጥ ብርቅዬ ተሸላሚ ሆነሃልና አሁንም በድጋሚ እንኳን ደስ አለህ።
ምንድን ነው? እሺ፣ በጣም አመሰግናለሁ። ለቅድዬ ልንገራት፣ ደስ የሚል ዜና ነው።
ስማ ታዲያ ጠዋት ቀስቅሰኝ።
በቃ ተኛሽ።
ዛሬ ጠዋት ስራ ሄድ።
እቀሰቅሳለሁ። ተኛ ተኛ።
ዛሬ እወዳለሁ። እሺ?
እሺ።
በጣም ነው የምወድህ ማከብርህ።
እሺ በቃ ተኛ። ተስፋዬ ተነስ ተነስ።
አስቸገርኩ አይደል?
ችግር የለውም። ኧረ
ይኸውልህ ስንት ዓመት ሞላ መሰለህ ውጭ ማደር ከጀመርኩ።
አሁን ፊትህን ታጠብና ቁርስ አብረን እንብላ።
እሺ ይሄንን እዚህ ጋር ላስቀምጠው።
እሱ በረንዳ ጋር ውጭ።
አለቅህም አለቅህም።
ይሄ ደግሞ ምንድን ነው?
Hangover ላለበት ሰው የሚሰጥ ነው።
እ? እኔ ለምጄዋለሁ እባክሽ። መጀመሪያ አካባቢ ነው እቤት ትንሽ ታስቸግረኝ ሽሮ ፈተፍትልኝ ነበረ። በኋላ ላይ ሽሮ ስትወደድ ላሻሉኝ በዚህ በተወደደ ሽሮ። ግን አንቺ ግን እንዴት ባነሽ ነው ማለት ከዚህ በፊት ልምድ አለሽ እንዴ?
መቼም ስለ hangover ለማወቅ እኮ ጠጪ መሆን አይጠበቅብህም። አሁን ዋናውን ቁርስ ላይ
በኩል ችግር ይገጥማችኋል ብዬ አላስብም። እንግዲህ ይህን ይመስላል ማለት ነው። በእኔ በኩል ያለውን ጨርሻለሁ። ምናልባት ጥያቄ ካላችሁ ጥሩ። ጥያቄ ከሌለ ለዛሬው ጨርሰናል። ታዲዮስ አንተን እፈልጋለሁ። ትንሽ ቆየት ብለህ ታናግረኛለህ። ታዲዮስ በደንብ አየሃቸው? እንግዲህ አንተ የተመደብክበት አካባቢ በጣም አስቸጋሪ ነው። ስለዚህ ሁሉንም ነገር በጥንቃቄ ልታደርግ ይገባሃል ማለት ነው። አደራህን አደራህን፣ ምንም አይነት ስህተት እንዲፈጸም አልፈልግም። Okay፣ ጨርሻለሁ። መሄድ ትችላለህ።
እንግዲህ ቤቱን ይህን ይመስላል። እንግዲህ እኔ ስራ
እንግዲህ በፊታችሁ የምትመለከቱት ወረቀት ሁላችሁም ለጥናት የምትሄዱበትን አካባቢ የሚያሳይ መረጃ ነው። በእርግጥ ጥናቱ ለጥቂቶቻችሁ ትንሽ ከበድ ያለ ቢመስልም ለአብዛኛዎቻችሁ ግን በጣም ቀላል ነው። በመሰረቱ ይህ ጥናት የተገኘው ከዛሬ 5 ዓመት በፊት ከተደረገ ጥናታዊ መረጃ የተወሰደ ነው። ስለዚህ እናንተም ሰፋ ያለ ጥናታዊ ጽሑፍ እንድታቀርቡልኝ እፈልጋለሁ ማለት ነው። ጥያቄ ነው።
ታዲያ ምን ያህል ጊዜ ነው የተሰጠን?
አዎ የረዘመ ሊመስል ይችላል፣ ግን ይህ ጥናት የሚያስፈልገው እጅግ ከፍተኛ ገንዘብ ነው። ቢያንስ ቢያንስ ለእያንዳንዱ ጥናት ከ100,000 ዶላር በላይ ጥቅም ያስገኛል ተብሎ ይጠበቃል። ስለዚህ ይህን ነገር ለመስራት ምንድን ነው ከፍተኛ ጥንቃቄ መሰራት ያለበት በመሆኑ ነው ይህን ያክል ጊዜ ሊጠይቅ የቻለው። ግልጽ ነው። ከ2 ሳምንት በኋላ ይጀመራል። ሌላው ምንድነው፣ እያንዳንዳችሁ በምትሄዱበት አካባቢ ያው ከዚህ በፊት እንደሚደረገው ሁሉ እዛ ተቀብለው የሚያስተናግዷችሁ ሰዎች ወይም ደግሞ የሚያስፈልጓችሁን በሙሉ facilitate ሊያደርጉ የሚችሉ ሰዎች assign ተደርገዋል። ስለዚህ በዚህ
ኃላፊነቴን ጨርሻለሁ። የጎደለን አለቃ መጠየቅ ትችላለህ።
ችግር የለውም።
በቃ እሺ፣ ሰላም ዋል።
እሺ ቻው።
እሺ።
እሺ እሺ።
አኬ።
ሰላም ነሽ አኪ?
ኧረ መላ ቢላ
Peace ይመችሽ። ያረዳል።
ሁል ጊዜ የለኝም እንዳለ።
የሚሄድ እኮ ነው። ጀለስ ለምን አንቀፍለው? እንደውም የገቢውን አንቀባበል።
አዎ ኧረ ግድ ነው።
አይ ይጠየቃ።
አሁን ጠይቀው።
ኧረ እባክህ ዝም በል አንተ። እኔ ይሄ ልጅ አይመቸኝም፣ ገና ይደብረኛል ሳይ። ከቻላችሁ ባትጠይቁት ደስ ይላል።
ፍሬንድዬ አንዴ አናግረህ።
አቤት።
ምሳ ምናምን አልበላሁም። በእናትህ ካለ ሳንቲም ስጠኝ እስኪ። ምንም አልበላሁም ከጠዋት ጀምሮ። እሺ እሺ በቃ እሺ።
ይኸውልህ ትሰማለህ? እኛ ለወንድማችን ሳናስብ ቀርተናል። እሺ ይማር ብለን እንጂ። ስለዚህ በማይመለከት ጉዳይ አትግባ። የሆነ ከሆነ ራስህን በበጎ አድራጊ ሂሳብ እያሰብክ ከሆነ በጣም ተሳስተሃል። የሆንክ ነጫጭባ።
ኧረ ሳልነግራችሁ ያ እኛ ቤት የገባው ልጅ፣ እኛ ቤት አጠገብ የገባው ልጅ sister ሀርዳር ቦጭ
ምን ብላ
እንዴ ያ እንደለመዱት ውጭ ቤት አላስገባም ሲሉ ለካ ሌሊት ተነስቶ ነበር መሰል አንድ ብር አላለበሰኝ
እና ስላለበሰ ምን ይሁን ብላ ነው አርዴ የቦጨቀችው?
እንደማያገባው ነው እጁ እንዲሰበስብ ነው።
ኧረ ማርቲ ማርቲ ግን በጣም ነው የምትመች። የዋዛ መሰለች እንዴ? ስማ እናቴ ትሙት እኔ ያለች ገና ሳይው አይመቸኝም።
የሚገርም mother ደግሞ በጣም ነው የምትወደው። ባለፈው የኔ mother እና የጀለሴ mother ሲጣሉ ያስታረቃቸው እሱ የወጣ ታዋቂ ነው የምትለው። የሚገርም ነው።
የእኛ ማዘሮች ሁሌ ይጣላሉ፣ ሁሌ ይታረቃሉ። እድሜ ለስሙኒ ቡና።
ኧረ ላሽ ነው በእናትህ።
አንተ ልጄ
ጥንት እኮ ነው ስሙን ይበናውን ጣሪያው እኮ ዝቅተኛው እኮ 4 ብር እኮ ነው። ምን ሆነ ነው?